ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ። ፍጥረት ዓለሙን አስውቦ ላነጸው ጥበበኛ ጌታ ምስጋና ይድረሰው። በአይን በማይታይ ሰራዊቱ አሸናፊነቱን ላሳየን ሀያል ጌታ ጥራት ይገባው ስብሓነክ። እንዲሁም በየክፍለ ዘመናቱ የሰው ልጆችን ቀጥተኛ ጎዳና ለማመላከት በተላኩ መልእክተኞች ላይ ሁሉ የአላህ ሰላምና ደህንነት ይስፈን። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ፈፊሩ ኢለላህ፣ ወደ አላህም ሽሹ። አሁን ያለንበት ተጨባጭ ወደ አላህ እንድንሸሽ የሚያስገድደን ነው። ዛሬ ዓለም ስለ አንድ አጀንዳ ያወራል። ከሊቅ እስከ ደቂቅ፣ ከምሁር እስከ ጅሁር፣ ዓሊሙ ጃሂሉ፣ ሴቱ ወንዱ፣ ነጩ ጥቁሩ፣ ሁሉም ብሔሮች፣ ሁሉም ቋንቋዎች፣ ሁሉም ሃይማኖቶች ስለ አንድ ነገር ያወራሉ። ሁሉም ሚዲያዎች፣ ሁሉም ጋዜጦች፣ መጽሔቶች አንድን ነገር ይዘግባሉ። የዘመኑን መቅሰፍት ስለሆነው ኮቪድ-19 ኮሮና። ወዳጆቼ፣ እንዲህ አይነት መቅሰፍቶችን አላህ ወደ ሰው ልጆች የሚልካቸው፣ ወደ መሬት የሚልካቸው ከሰሩት ወንጀል መሆኑን መለኮታዊ መጽሐፎች ያስተምሩናል። ለምንድን ነው ቃሩን ላይ መሬት ተደርምሳ የዋጠችው? ለምንስ ነው የኑህ ህዝቦች በማዕበል የጠፉት? ለምን ሲሆን የፊርዓውን ከነሰራዊቱ ውቅያኖስ ውስጥ የሰጠመው? ለምንስ ይመስላችኋል የተሙድ ህዝቦች መላእካን መሬቷን ሰቅስቀው ሰማይ ላይ አድርሰው ሰማይ ላይ ከፍ ሲደረጉ ሐተ ልመላኢከቱ ሰሚዐት እስትንጃድ ስብያኒሃ፣ የህፃናትን ለቅሶና ድምፅ መላእካን እስኪሰሙ ድረስ ወደ ሰማይ ወስዶ ወደ ምድር የቀበራቸው ለምን ይሆን? ለምንድን ነው እንደዚህ አይነት ቅጣቶች፣ መቅሰፍቶች ወደ ሰው ልጆች የሚወርዱት? መልሱ አንድ ነው። ፈኩለን አኸዝና ቢዘንቢህ፣ ሁሉንም እኛ በወንጀሎቻቸው የያዝናቸው ይላል አላህ። የወንጀላችን ውጤት ነው። ፈኩለን በየትውልዱ መሃል ፈሳድ ሲበዛ፣ ወንጀል ሲበዛ፣ አመፅ ሲበዛ፣ ከአላህ መስመር መውጣት ሲበዛ የአላህ ቅጣት ወደ ምድር ይወርዳል። ማ አሳበኩም ሚን ሙሲበቲን፣ ምንም ነገር አያገኛችሁም፣ ችግር፣ መከራ፣ ሲቃ፣ መታረዝ፣ መራብ፣ ቢማ ከሰበት አይዲኩም፣ በሰራችሁት የእጃችሁ ውጤት። ያው ማዛኝ ነውና ወያዕፉ አን ከሲር፣ ከብዙ ይቅር ይላችኋል። እንግዲህ ቀሊልና ከሲር አለ። ከሲር ብዙ ማለት ነው። ብዙውን አልፏችሁ ትቷችሁ ትቷችሁ እንዳላይ አልፎ ትንሿን ነው የሚይዝ። ፈኩለን ሁሉንም አኸዝና ቢዘንቢህ በወንጀላቸው ያዝናቸው። ፈሚንሁም መን አርሰልና ዐለይሂ ሐሲበን፣ ካለፉት ትውልዶች ውስጥ ጠጠር ያዘለን ንፋስ፣ አውሎ ንፋስ ልኮ ያጠፋቸው ህዝቦች አሉ። ወሚንሁም መን አኸዘትሁ ሰይሓ፣ አሊያም መላእካን መጠው ከባድ ጩኸትን ጩኸው ያጠፏቸው ህዝቦች አልፈዋል። ወሚንሁም መን ኸሰፍና ቢሂል አርድ፣ መሬት ተደርምሳ እንድትውጣቸው የተደረጉ ትውልዶችም አልፈዋል። ወሚንሁም መን አግረቅና፣ ውሃውም ውስጥ ያሰጠምናቸው ሰዎች አልፈዋል። ወማ ካነ አላሁ ሊየዝሊመሁም፣ ጌታ ግን ሊበድላቸው አልነበረም። ወላኪን ካኑ አንፉሰሁም የዝሊሙን፣ ነገር ግን እነሱ ነፍሶቻቸውን ይበድላሉ። ወዳጆቼ፣ መቅሰፍት የሚመጣው፣ ወረርሽኝ የሚላከው፣ ጦርነቶች በመሃላችን የሚነሳው ከምንሰራው ወንጀል ነው። አባስ ብኑ አብዱልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት አባስ ሰለላሁ ዐለይሂ ወሰለም አንዴ በሰይድና ዑመር ብኑ አልኸጣብ ዘመን፣ በሳቸው የአመራር ዘመን ድርቅ ገባ። ብዙ ሰው ተቸገረ፣ ብዙ ሰው ተራበ፣ ታረዘ። ያኔ እስቲስቃ ወጠው ዝናብ አላህ እንዲያዘንብላቸው ሶላት ሊሰግዱ ወጡ። ዱዓ እንዲያደርጉ እርሳቸውን ወደፊት አመጧቸው። አባስ ብኑ አብዱልሙጠሊብ፣ ያ አባስ አሏቸው፣ እስከ ዛሬ መልእክተኛው ነበር ዱዓ የሚያደርጉ፣ አሁን አንተ አጎታቸውን እስኪ ዱዓ አድርግ አሉት። አባስ ብኑ አብዱልሙጠሊብም እጃቸውን ወደ ላይ ካነሱ በኋላ አላሁማ አሉ፣ አላህ ሆይ፣ ለም የንዚል ልበላ፣ በላእ እኮ ወደ ምድር አይወርድም ኢላ ቢዘንብ፣ በወንጀል ቢሆን እንጂ። ወንጀሎች ሲስፋፉ አሁን ባለው ተጨባጭ ዓሊሙ ከጃሂሉ ጋር እኩል ነው አላህን በመፍራት። ነጋዴው አይጠነቀቅም። ፖለቲከኛው በህዝብ ደም ይነግዳል። አክቲቪስቱ ሳያጣራ ይዘግባል። እኛ ሳናበጥር እናስተላልፈዋለን። Share፣ like እናደርገዋለን። Subscribe እናደርገዋለን። ሁሉም ወንጀል ውስጥ እጁ ገብቷል። አላህ ደወሉን አሰምቶናል። ደብዳቤውን አድርሶናል። ምልክት ነው። سنريهم آياتنا፣ ምልክቶቻችን እናሳያቸዋለን። في الآفاق وفي أنفسهم፣ በሰማይም በምድርም በነፍሶቻቸውም ላይ ተአምራቶቻችን እናሳያቸዋለን። حتى يتبين لهم أنه الحق፣ የመጣው መልእክት የአላህ ኃያልነት ህልውና እውነት መሆኑን እስኪረዱ ድረስ ካሳየን ምልክቶች ውስጥ የዘመኑ ወረርሽኝ ኮሮና ኮቪድ-19። ወዳጆቼ፣ አላህ ይህን የሚልከው ወደ እሱ ሊመልሰን፣ ወደ እሱ በጸጸት እንድንዋደቅ ሊያደርገን ሲፈልግ ነው። ቁርአን ላይ አላህ እንዲህ ብሎ ያስታውሰናል። ولقد أرسلنا إلى أمم من قبلك፣ ካንተ በፊት ወደ ነበሩ ህዝቦች መልእክተኞችን ልከናል። ግን ህዝቡ አስተባበለ። فأخذناهم بالبأساء والضراء፣ እኛም እነሱን ያዝናቸው بالبأساء። በእሳ ማለት እዚህ ቦታ ላይ ፈቅር ማለት ነው፣ ድህነት ማለት ነው። የሚበላ ሲጠፋ፣ ውሃ ሲጠፋ፣ ድርቅ ሲገባ፣ فأخذناهم بالبأساء፣ በችግር በረሃብ በድህነት ያዝናቸው። والضراء يعني المرض፣ እዚህ ጋር ተፍሲሩ በሽታ ማለት ነው። ወረርሽኝ መቅሰፍት ያዝናቸው። ለምን? لعلهم يتضرعون፣ ወደ ጌታ ስብር ብለው ይመለሱ ዘንድ። መልእክቱ እሱ ነው። አላህ ባሮቹን ከመቅጣት የተብቃቃ ጌታ ነው። እኛም በመቅጣትም ያገኘው ጥቅም የለም አላህ። ነገር ግን ወደ እሱ ሊመልሰን፣ ወደ በሩ ሊመልሰን፣ የምድራዊ ሰበብ አልቀዋል፣ የሰማይ ሰበብ ነው የቀረው እንድንል ሊያደርገን፣ ራሳችን ቆመን እንድንፈትሽ ሊያደርገን አላህ መሰል መቅሰፍቶችን በተለያየ ክፍለ ዘመናት ወደ ሰው ልጆች ልኳቸዋል። ከኛ የሚጠበቀው ራሳችንን መፈተሽ፣ ራሳችንን መመርመር። በግዴታ ኸልዋ ውስጥ ገብተናል፣ quarantine የሚባል ራሳችን አግለን እንድንቀመጥ፣ ከሰው እንድንርቅ ኸልዋ በግዴታ ገብተናል። በዚህ አጋጣሚ ቁጭ ብለን ራሳችን ልንመረምር፣ ወደ አላህ ልንጸጸት ይገባል። ወዳጆቼ፣ በየሀገሩ የምንሰማው አሁን ባለው መረጃ ከ700 ሺህ ህዝብ በላይ በበሽታው ተይዟል። ከ30 ሺህ ህዝብ በላይ በበሽታው ህልፈተ ሞት ውስጥ ገብተዋል። ይሄ ወደኛ እንዳይመጣ፣ በራችን እንዳያንኳኳ፣ ቀዬዎቻችን በድንኳን ሳይሞሉ ወደ አላህ ልንመለስ ይገባል። መከላከያው ይሄ ብቻ። ወደ አላህ ተጸጽተን ከተመለስነ፣ ወደ በሩ ከተዋደቅነ አላህ ላይቀጣን ቃል ገብቷል። ومن أصدق من الله قيلا። ቁርአን ላይ አላህ ይህን ህግ አስቀምጧል። ልብ በሉት። وما كان الله معذبهم፣ ያንተ ጌታ እኮ የሚቀጣቸው አይደለም። وهم يستغفرون፣ እነሱ እስትግፋርን እየጠየቁት፣ ማህርታን እየጠየቁት፣ ወደ እሱ እየተዋደቁ ያንተ ጌታ የሚቀጣቸው አይደለም። ይሄ የአላህ ቃል ነው። አላህ ቃሉን የሚሞላ ጌታ ነው። ومن أصدق من الله حديثا፣ ከእርሱ በላይ ማን እውነት ይናገራል? وما كان الله معذبهم وهم يستغفرون፣ ማህርታን እየጠየቁ ያለ አልቀጣቸውም ቃሉ ነው። ሌላ ቦታ የምንሰማው ዜና ቤቶቻችን እንዳይመጣ ወደ አላህ መዋደቅ ከኛ ይጠበቃል። ሰይድና ዑመር ብን አልኸጣብ ይህን የቁርአን አንቀጽ ሲያብራሩት لو نزلت صاعقة من السماء፣ ከሰማይ እኮ መቅሰፍት ቢወርድ ወደ መሬት ما أصابت المستغفر ይላል። እስትግፋር የሚያረግን ሰው አትነካውም ይላል። ግልጽ ነው። ምነው አላህ ቃሉን ሞልቷል። وما كان الله معذبهم፣ ያንተ ጌታ እኮ የሚቀጣቸው አይደለም። وهم يستغفرون፣ እነሱ እስትግፋር እያደረጉ እያለ ጌታ የሚቀጣቸው አይደለም። ሙስተግፊር ከበላዎች ሁሉ የተጠበቀ ሰው ነው። ሁሌም ማህርታን አላህ የሚጠይቅ ሰው ከመቅስፈት የተጠበቀ ሰው ነው። አንድ ወዳጄ፣ አንድ ትልቅ ሰው ሁሌ መኪና ሲነዱ እስትግፋር ያደርጋሉ። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ አያቋርጡ። ተጠየቁ ለምን ይህን እንደሚያደርጉ። እርሳቸው ምን አሉ? በሰላም ወጥቼ መመለስ ስለምፈልግ ነው። የመኪና አደጋ እንዲገጥመኝ አልፈልግም። መጠበቂያውን ደግሞ አላህ ነግሮኛል። ወማ ካነ አላሁ ሙዓዚበሁም፣ ያንተ ጌታ እኮ አይቀጣቸው፣ ወሁም የስተግፊሩ፣ እስትግፋር እያደረጉ ማህርታን እየጠየቁት አይቀጣቸው። እስትግፋር ማህርታን መጠየቅ ከበላ የምንጠበቅበት ድንኳናችን መከላከያቻችን ነው። እስትግፋር ቤታችን ቁጭ ብለን አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ወአቱቡ ኢለይክ፣ ወደ አንተ እመለሳለሁ። ሐቂቃ ቁጭ ብለን ወንጀሎቻችን እንቁጠራቸው፣ እጅግ በጣም ብዙ ናቸው። እንቁጠራቸው። ከቤተሰብ ጋር ያለን ግንኙነት፣ ከአላህ ጋር ያለን ግንኙነት፣ ሶላት ጋር ያለን ትስስር፣ ልጆች ተርቢያ ላይ ያለን ትስስር፣ ንግዳችን ሐላል ነው እንዴት ነው? በዲን ስም እናማለን አናማም? ሐሜት አሁን የጥርሶቻችን ማስቲካ ነው። ሁሉም ቦታ ላይ ይታማል። ሌላው በዲን ስም፣ ሌላ ቦታ ደግሞ በሌላ ስም። ሁላችንም የማይሆን ተጨባጭ ውስጥ ነው ያለን፣ ልዩነት ውስጥ ነው ያለን። የልዩነቶቻችን ምንጭ ደግሞ ሁለት ናቸው። ወይ ሻህዋ ነው፣ ወይ ስሜትን መከተል ነው፣ አሊያም ሹብሃ ነው። ኢማሙ አልገዛሊ እንደሚሉት ስሜትን መከተል ነው፣ አሊያም ብዥታ ነው። አሁን የብዥታ ችግር የለብንም። ሁሉ ነገር ግልጽ ነው። የኢጎ፣ የሻህዋ፣ የስሜት፣ የወንበር ናፍቆት፣ የበላይነትን የመጨበጥ ጉጉት መሃላችን ላይ ኡማውን እየከፋፈለው ይገኛል። ይችን ሰብረን እስትግፋር አድርገን ወደ አላህ መለስ፣ ስራዎቻችንን ለሱ ኢኽላስ ጥርት ማድረግ የሚጠይቅበት ወቅት ላይ እንገኛለን። እስኪ ለራሳችን በየቀኑ ቢያንስ 1000 እስትግፋር እንበል። ቤቶቻችን ልጆቻችን ቁጭ አድርገን 1000 እስትግፋር እንዲሉ ሰብሰብ ብለው አሊያም በተናጠል አስተግፊሩላህ፣ አስተግፊሩላህ፣ አስተግፊር እናላምዳቸው። እስኪ ማህርታን መጠየቅን ወደ አላህ በር መዋደቅን እንጠይቃቸው። ይሄን የመጣ መቅሰፍት የላከው ጌታ እንጂ የሚመልሰው የለም። ኢማም ኢብኑል ቀይም እንደሚሉት አጣዑኑ ለይሰ ለሁ ደዋ፣ ይህ ወረርሽኝ መድኃኒት የለው፣ የላከው ጌታ ነው ሊያነሳው የሚችለው። አንሳልን ልንለው አላህን ይገባል። ተግባባን። ሁላችንም ወደ አላህ በር ተዋድቀን አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ካልነው አላህ ሊመረን ዝግጁ ነው። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራን፣ ጌታችሁንም ማህርታ ጠይቁት አልኳቸው፣ ጌታችሁ እጅግ መሃሪ ነውና። ዩርሲል ሰማ ዓለይኩም ሚድራራ፣ ሰማይንም ለእናንተ በዝናቦች አከታትሎ ይልክላችኋል። ወዩምዲድኩም ቢአምዋሊን ወበኒን፣ ልጆችንም ሪዝቆችንም ይሰጣችኋል። ወየጅዓል ለኩም ጀናቲን ወየጅዓል ለኩም አንሃራ፣ ለእናንተ አትክልቶችን ወንዞችን ያፈስላችኋል። እስትግፋር የሁሉም ነገር መድኃኒት ነው። ሁሌ እንደሚወራው ወደ ኢማም አልሐሰን አልበስሪ አንዱ ግለሰብ መጥቶ ጠየቃቸው። ልጅ አጣው አላቸው። እስትግፋር አድርግ አሉት። ሌላው መጣ፣ የኢኮኖሚ ችግር አለብኝ አላቸው። እስትግፋር አድርግ አሉት። ሶስተኛው መጣ፣ ወንጀል በዛብኝ አሉት። እስትግፋር አድርግ አሉት። ለሁሉም ጥያቄዎች ተመሳሳይ መልስ ሲሰጡ ያዳመጡ ደረሳዎቻቸው ጠይቋቸው፣ ይሄ ልጅ የለኝም አለ፣ እስትግፋር አላችሁት። ይሄ ሪዝቅ ጠበበብኝ ስራ አልሆንልኝ አለ አላችሁ፣ እስትግፋር አላችሁ። ይሄ ወንጀል ሰራው አለ፣ እስትግፋር አላችሁት። ለሁሉም ጥያቄ አንድ ነገር እንዴት መፍትሄ ይሆናል አሏቸው። እኔ የታመጣሁት ቁርአን ላይ እኮ ነው። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ ጌታችሁ ማህርታ ጠይቁ አልኳቸው ይላል ነቢዩላህ ኑህ። ጌታችሁ መሐሪ ነው። ዩርሲል ሰማ ዓለይኩም ሚድራራ፣ ሰማይን በዝናብ ይለቅላችኋል። ወዩምዲድኩም ቢአምዋል፣ ገንዘብ ይለቅላችኋል። Economical ችግሮች ይነሳሉ። وبنين ልጆችን ይሰጣችኋል። የመውለድ ችግር ያለበት ሰው። ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا። እስትግፋር የሁሉ ነገር መድኃኒት ነው። እስትግፋር የሚያደርግ ሰው ሪዝቁ የሰፋለት ሰው ነው። እስትግፋር የሚያደርግ ሰው ልጆቹ የተባረኩለት የበዙለት ሰው ነው። እስትግፋር የሚያደርግ ሰው ንግዱ ስራው የተባረከለት ሪዝቁ የሰፋለት ሰው ነው። فقلت استغفروا ربكم إنه كان غفارا። እስኪ ቁጭ እንበልና አሁን ወንጀሎቻችንን አስበን ለራሳችን ትንሽ ጊዜ እንስጥ። በቅርቡ አንድ ትልቅ ሀብታምን የዛሬ 2 ወር አካባቢ እስር ቤት ልዘይረው ሄጄ ነበር። ሳገኘው በጣም ትልቅ multi millionaire ነው፣ ግን በነጠላ ጫማ መጣ። ብዙ ነገር ካወራም በኋላ አንድ ነገር አልኩት። አየህ አልኩት፣ አላህ ከዚህ የከተተ ከጥበቦች ውስጥ አንዱ የምትጠቀምበት ሞባይል እንኳን ያንተ እንዳልሆነ ሊነግርህ ፈልጎ። ብዙ ነገሮች ያለው ግለሰብ ነው፣ ህንፃዎች፣ ብዙ ነገሮች። ግን ሁሉም ነገር ሞባይልን እንኳን እስር ቤት ስትገባ አስቀምጠህ ነው የምትገባ። ሞባይል እንኳን ያንተ አይደለም። ሁሉም ነገር በአላህ እጅ ነው። ማህርታውን ከጠየቅነው ሪዝቃችን ሊሞላልን፣ ወንጀላችን ሊምረን፣ የመጣብንን መቅሰፍት ሊያነሳው ቻይ ነው ሱብሓነ። ስለዚህ እስትግፋር እናብዛ፣ ማህርታውን እንጠይቀው። ቢያንስ በቀን አላህ ይወፍቀን 1000 እንበል። አስተግፊሩላህ አስተግፊሩላህ ወአቱቡ ኢለይክ፣ ወደ አንተ ተመልሻለሁ ተጸጽቻለሁ እንበለው። ይህን ቪዲዮ አዳምጣችሁ እናንተ ጋር ተውት፣ አሰራጩት። በርካቶቻችን እስትግፋርን ባልነ ቁጥር የአላህ እዝነት ወደ ዓለማችን ወደ ቤታችን ይገባ ዘንድ ይከጀላልና። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።